ቱርካን ታገተች። መሱድ ተሸኘ። ሴቪላይ ውርደቷን ተከናነበች። ቱርካን ሶመርን አስደሰተች።
ጦርነቱ ላልሰማችሁ ተጀምሯል። ሚስትና ውሽማ ድብድብ ላይ ናቸው። ሴቪላይ ሩቻንን ቤቷን ለቃ መውጣቷን ተከትሎ በተመቻቸላት እድል ታላቁ ቤተ መንግስት ውስጥ 2 ቀናቶችን በምሽትና በቀን አሳልፋ ዛሬ ግን እድል ከእርሷ ጋር አልሆነችላትም። እዚህ እንዳለች ሲሰሙ ሶመርና ሩቻን እናቱ መጥተው አሽቀንጥረው ይጥሏታል። ቱርካንን ሊደፍራት አንዱ ባለጌ ሲመኛት ኖሮ አመቺ ጊዜን ጠብቆ ቤቷን ሰብሮ ደፍሮ ገብቷል።
እንዳትጠጋኝ!
የታባስ ሶመር ልቀቀኝ! በቃ ሩቻን አቁሚ! በቃሽ! ቆይ ምን ማድረጋችሁ ነው? ቆይ ዴ ይሄ የኔ ቤት ነው፣ አልጋውም የኔ ነው። ቶ አንድ ቆሻሻ ቤቴ ገብታ ነበር እና አሁን እያጸዳው ነው። ከዚህ በኋላ ይቺ ሴት እዚህ ቤት ድርሽ ማለት አትችልም። የታለ ሻንጣዋ? የታባቱ ነው ሻንጣዋ? ልቀቀኝ ሶመር ልቀቀኝ እያልኩ ነው። እናንተ እናወራለን። ግባ፣ ተራመድ አባዬ ተራመድ። ይሄ ነው አይደል ኮተትሽ? እንኪ አለቀ በቃ። የታባሽ እንዲህ ነችና እኔ ጠፋው ሩቻን። ሴቪላይ ውርደቷን ተከናንባ እያለቀሰች የተዘረገፈውን ልብሶቿን ሰብስባ ኮተቷን ይዛ ትሄዳለች።
እርዱኝ፣ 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 እባካችሁ እርዱኝ። ከእኔ ምን አባ ነው የምትፈልገው? ምንድን ነው የምትፈልገው? ከእኔ ምንድን ነው የምትፈልገው? የሰው ያለ፣ የሰው ያለ፣ እባካችሁ እርዱኝ፣ እርዱኝ፣ ድረሱልኝ፣ እባካችሁ ድረሱልኝ። እረፍ፣ እንዳትጠጋኝ፣ እንዳትጠጋኝ፣ እርዱኝ።
ተረጋጊ እንጂ ተረጋጊ፣ ምንም አትሆኝም፣ አይዞሽ።
እርዱኝ፣ ድረሱልኝ፣ እርዱኝ።
ወደዚህ ተረጋጊ። ጩኸት ባንቺ አያምርም። ገና ሳንጀምረው ተረጋጊ እንጂ።
እርዱኝ፣ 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 እርዱኝ።
ቱርካን፣ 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 ትንቀሳቀሺ። ቱርካን፣ እዚህ ያልቅልሻል። አንገትሽን የምቆርጠው። ቱርካን፣ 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 እንዳትሞክረው፣ እንዳትጠጋኝ። እዛው ቁም። ደግሜ ያላስጠነቀቀም እዛው ቁም እያልኩ ነው። ሙስጠፋ፣ ሙስጠፋ፣ እባክህ እርዳኝ፣ እባክህ ናገርኩ። ዞር በል፣ አሳልፈኝ፣ ዞር በል። ሙስጠፋ፣ ሙስጠፋ፣ ፊትህን አዙር። ተሳስተህ እንዳትዞር እያልኩ ነው። ልጅቷ ልቀቃት። እሺ፣ አፍህን ዝጋ። በዚህ ውጥረት መሃል የቱርካን ስልክ ተሳስቶ ይጮኻል። አጋቹ ሲዞር ሙስጠፋ በደህና መጥበሻ አናቱን ብሎ ካስለቀቃት በኋላ መሬት ላይ አስተኝቶ በቦክስ አናት አናቱን ልክ እንደ እባብ ይቀጠቅጠዋል። ትዕግስቴን አትፈታተነው። ፈርምና የእናቴን ንብረት መልስ እያልኩ ነው። ትዕግስትህን ተፈታተንኩ አይደል ልጄ? እኔን ልትገለኝ ሞክረሃል እኮ። ምን እየጠበክ ነው? በላ ግደለኝ፣ ግደለኝ እንጂ እናቴ የጀመረችውን ስራ አንተ ጨርሰው። በል ግደለኝ፣ ና ልጄ ግደለኝ።
ሶመር ልጄ ተው እባክህ ተው፣ ተረጋጋ። አይታይህም እንዴ? ሊያሳስትህ እየሞከረ እኮ ነው ያለው። ወጥመድ ውስጥ እንዳትወድቅለት ልጄ። ምንም ነገር አልፈልግም። አይፈርም። ተው ሶመር ልጄ።
አንተ ላይ እጄን ማንሳት አልፈልግም ነበር፣ ግን አንተ ያስገደድከኝ ነው። እናቴ ላይ ያደረከውን ነገር ግን መቼም አልረሳውም። ለዓመታት ስታስለቅሳት የከረምከውን ልጅነቴን የነጠቅከኝን መቼም አልረሳውም። ግን እንዲህም ሆኖ አባዬ ብዬ መጥቼ ሳቅፍህ ነበረ። እናቴ አንተ ላይ ተስፋ አልቆረጠችም ነበረ። ግን አንተ ምን አደረግክ? ሕይወቷን አበለሻሸኸው። እንዴት እናቴ ላይ እንደዚህ አይነት ነገር ታደርጋለህ? እንዴት ያችን ሴት እዚህ ቤት ውስጥ አስገብተህ ታኖራታለህ? እናቴን ተዋት። እንዴት እኔ ላይ እንደዚህ አይነት ነገር ታደርጋለህ? እንዴት በሰው ሁሉ ፊት ታዋርደናለህ አባዬ? እኔም እሷ ልትገለኝ እንደነበር ሳውቅ ልክ እንደዚህ ነበር የተሰማኝ። ይህን ቆሜ ከማይ እዛ ሆስፒታል ውስጥ ፍግም ብል እመርጥ ነበር። ስለዚህ ሂድና ራስህን አጥፋ። ጥሩ አባት መሆን ስላልቻልክ፣ ልጅነቴን ስለነጠቅከኝ፣ ለእናቴ እስከ ዛሬ ላላባሩት እንባዎቿ ሂድና ራስህን አጥፋ። ማንም አይጎዳ። ፖሊስ ጣቢያ ሙስጠፋና ቱርካን ደፋሪውን ሰው ለፖሊሶች አስረክበውት ይወጣሉ። አደራሽን ሙስጠፋ፣ ስለዚህ ጉዳይ ለማንም እንዳትናገር አደራ። ለምን ቱርካን? ሆስፒታል ውሰድሽ እባክሽ። አይ አያስፈልግም፣ ደህና ነኝ፣ ደርሰህልኛል። በተለይ ሶመር እባክህ ስለዚህ ጉዳይ ማወቅ የለበትም እሺ። ካወቀ ችግር ውስጥ ይገባል። ግን ቱርካን፣ እኔ ሚስጥር መመስጠር አልችልበትም። እባክሽ፣ እባክህ፣ እባክህ ወደ ቤት ያድርሰኝ። እሺ ልጄ፣ ቶ በቃ ይህ ትዳር አብቅቷል። አላበቃም እማዬ። ቀለበትሽን ጣትሽ ውስጥ መልሺ። አባዬን ምን ያህል እንደምትወጂው አውቃለሁ። ሂድ በቃ ሂድና ቱርካንን ወደዚህ ይዘሃት ና እሺ ልጄ። በሰላም መኖር እንጀምር እባክህ። በቃን፣ ሐዘን ይብቃል ልጄ። ተያት እማዬ፣ ሁሉንም ነገር ተቆጣጥሬ አልችለውም። መመለስ ከፈለገች በራችን ክፍት እንደሆነ ደጋግሜ ነግሬያታለሁ። በራሷ ትመለስ በቃ እንጂ እኔ አሁን ባመጣትም ስትናደድ አሁንም ተነስታ ጥላኝ ትሄዳለች። ነስሪን አንገቷን ታማለች። መሱት እንኳን ደስ አለ፣ ታናሽ ወንድም ተገኝቷል፣ እየጠበቀ ነው።
የመሱት ወንድም ተገኘ?
አዎ መሱት ተገኝቷል። ጀርመን ነው እየጠበቀ ነው ያለው። ፈሪዴና እናቷ አሁን ደውለውልኝ ነበረ።
ምን የመሱት ወንድም ተገኝቷል?
የመሱት ወንድም ተገኝቷል። የመሱት ወንድም ተገኝቷል። መሱት መቼ ነው ሄዶ የሚያገኛቸው? አዎ ተገኝቷል። እንኳን ደስ አለ ልጄ። አባትህን ሳዲቅ አዋርተህ ነው እሱ ይወስናል። እሺ። ስለዚህ መሱት ይዘጋጅ፣ መሱት ይዘጋጅ። መሱት ልጄ እባክህ ተረጋጋ። ኧረ ቀስ በል። ወይ ጉድ! ግን አሁን ይሄ ምንም የማያውቅ ምስኪን ልጅ እንዴት አድርገን ነው የሰው ሀገር የምንልከው? አስኮናኝ። ና ና።
ወይዘሮ ሩቻን ትልቅ ስህተት ሰርቻለሁ። እባክሽ ይቅር በይኝ። ትዕዛዝ ታዝዤ ስለነበረ ነው። ይቅርታ አድርጊልኝ፣ ተጸጽቻለሁ።
ታማኝነት ትልቅ ነገር ነበረ፣ ግን እንዲህ ያለ ስህተት እንዳይደገም። መኪናውን አዘጋጅ። አንድ የምንሄድበት ቦታ አለ።
እንደ ትእዛዝሽ ወይዘሮ ሩቻን። የተሰበረውን በር መስታወት በላስቲክ ጠግኖ እንደ አጋጣሚ እናቴ ክፈይ ብላ የተቀበለችሽን ገንዘብ ይዤልሽ መጥቼ ነበረ። አይ አልፈልግም። የምትጠብቂው ሰው አለ እንዴ? አይ የለም። ቆይ አንቺ እዚህ ሁኚ እሺ። እማዬ እዚህ ምን ያደረግሽ ነው?
አንተ ራስህ እዚህ ምን ታደርጋለህ?
ምንድን ነው ፊትሽ?
ምን ሆነሽ ነው እማዬ? ምን ሆነሽ ነው? ማን መጥቶሽ ነው? እድሜ ለዚች የተረገመች ልጅ ያቺ ሩቻ እናታ።
ነይ በቃ እማዬ ወደ ቤት እንሂድ። እደውልልሻለሁ። እሺ ቱርካን፣ አትጨነቂ፣ አይዞሽ፣ አትጩይ እማዬ። ነይ አሁን ቀጥይ።
ከልጄ ራቂ። ደግሞ ምን ፈልገሽ ነው? ነግሬሻለሁ።
ነይ እማዬ፣ በይ ቀጥይ፣ ተራመጂ እባክሽ እማዬ።
ነስሪንዬ ፈጣሪ ጨርሶ ይማርሽ። እዚህ ያለሁት ባለመግባባት ውስጣችን ቅራኔ ተፈጥሯል። ወይዘሮ ነስሪን እባክሽ ውዴ፣ ስለ ጥሩ ጓደኝነታችን ስትይ ይቅር እንባባል እና ሰላም አውርደን እንደ ቀድሞአችን እንሁን። ይቅር በይኝ።
ቱርካን የሌላ ሰው ቤት እያጸዳች የሥራ ገበታዋ ላይ ናት። ቅድም ሰውየው ያደረጋትን ነገሮች በሙሉ እያሰበች አሁን ተጨንቃለች። እማዬ የአንቺ ጥፋት ነው።
እንዴት ቤቷ መግባት ሳያንስ ጭራሽ እሷን ልብስ እንዴት ትለብሽባታለሽ? ብትገልሽስ? ቆይ
ስሚኝ እማዬ፣ ሌላ ሰው ቢሆን ኖሮ የነካሽ አልለቀውም ነበረ። ግን በአሁኑ ስህተት የሰራሽው አንቺ ነሽ እማዬ፣ ጥፋተኛው አንቺ ነሽ። ቆይ ለምንድን ነው አባቴ ያልተከላከለልሽ? የእናቱ መቃብር ጋር ኦዛር ሶመርን የበደለውን በሙሉ እያሰበ ሲያለቅስ ልጁ ሙስጠፋ መጥቶ አረጋግቶት አባቱን ወደ ቤት ይዞት ይሄዳል። ቱርካን የሰራችበትን ብር ተቀብላ ወደ እናቷ ቤት ሄዳ እናቷ እቅፍ ውስጥ ናት። ሙስጠፋ አባቱን ለጥቂት ጊዜ እዚህ እንዲያርፍ ብሎ የእናቱ ቤት ይዞት መጥቷል። እባክሽ እማዬ በሰላም እንኑር፣ ከማንም ሰው ጋር አትጣይ። አባዬ አንተም ለትንሽ ጊዜ ነገሮች እስኪረጋጉ እዚህ መሆን ትችላለህ።
አላውቅም አላውቅም ነስሪን፣ አሁን ይህንን ልጅ ጀርመን ልከን እጃችንን አጣጥፈን ቁጭ ማለት አንችልም።
ሁሉም ነገር አልቋል። ፓስፖርቱ፣ የአውሮፕላን ትኬቱ።
አሁን ምን ልናደርግ ነው? አላውቅም ነስሪን፣ አላውቅም። የማያውቀው ሀገር ደግሞ ወንድሙ እንደው በማደጎ ቤት ያደገው ልጁም የመሱት ታናሽ ነው። መሱትን ይወደው ይሆን? መሱትን እንደምታውቂው ነው።
ወንድሙ እኮ ነው፣ ደማቸው አንድ ነው።
ግን ከባድ ነው ነስሪን፣ ከባድ ነው ነስሪን፣ ቀላል አይሆንም። ወንድሙን ካልወደደው እንደ ወንድሙ ካልተቀበለው መሱት በጣም ይጎዳል። ካልወደደው መሱት ከወንድሙ ጋር ደስተኛ መሆን ካልቻለ ልጃችንን መልሰን እናመጣዋለን፣ ትምህርት ቤት እናስገባዋለን። አባቴ ሳዲቅ፣ አባቴ ሳዲቅ፣ መሱት አሁን ወንድሙን ሊያገኘው ነው። ደግሞ ማንበብና መጻፍ እነ ዳሪ አስተምረውታል። ስለዚህ እዛው ሆኜ ደብዳቤ ጽፍላችኋለሁ። እሺ አባቴ ሳዲቅ፣ በእኔ ተናዳሃል እንዴ? ኧረ በፍጹም ለምን ብዬ ልጄ፣ አትበሳጭ እሺ።
ቱርካን አጠገብ ሶመር ተገኝቷል። ግን ያ ሰውዬ በሐሳቧ እየመጣ ረብሿታል። ምሽት ላይ በሼፍ ፋቲ ያበደ salad ተሰናድቷል። በሉ ይኸው ጣፋጭ ነው። በዛ ላይ እጅ አስቆርጥማል። ቀስ እያላችሁ ብሉ።
አይ ፋቲ፣ ይሄ ነው ያበደ salad?
አዎ ወንድሜ ቅመሰው እስኪ መጀመሪያ። ሩቻን ያቺ ሴቪ ላይ ለብሳብኛለች፣ ነክታብኛለች ብላ ያሰበቻቸውን ልብሶች በሙሉ ከነ አልጋው አውጪና ቀይሪ ብላ አሽቀንጥራ ከቤቷ አውጥታ በአንድ እግሩ ቤቱን ታቆመዋል። የኦዛር ማረፊያ የሴቪ ላይ ቤት አሁን ሆኗል። ሶመር ከቱርካን ጋር ተቃቅፈው ለሽ ብለዋል። ተቃቅፈው እንደነጋ ጠዋት ላይ በድንገት በር ይንኳኳል። ሶመር ሄዶ ሲከፍት ማንም የለም። በሩን ዘግቶ ሊገባ ሲል አንድ ነገር አይን ውስጥ ይገባል። የመኪናውን ስፖኪዮ ቆርጠው ጥለውታል። ሶመር ይበሳጫል። ቱርካን አሁንም የተፈጠረውን በዝምታ ውጣ ይዘዋለች። የነ ሳዲቅ ቤት ሁሉም ወጥተው መሱትን ወደ ጀርመን ይሸኙታል። ሳዲቅ ሻንጣውን መኪና ውስጥ ያስገባል።
መሱት የኔ ልጅ ሰላም ግባሺ፣ አደራ እንዳትረሳን እሺ። መሱት በፍጹም አይረሳችሁም። መሱት በጣም እንወድሃለን። ደስተኛ ሁን እሺ። ደግሞ ማንበብና መጻፍ እንዳትረሳ እሺ። አይረሳም መሱት አይረሳም። የኔ ልጅ ተመልከት፣ ይሄ ቤት ነው እሺ። እዚህ ቤት አለ፣ ቤተሰብ አለ፣ እንዳትረሳ እሺ። መሱት አይረሳም። ቤት አለው፣ ቤተሰብ አለው፣ አይረሳም።
መሱት ጀርመን ውስጥ የምትፈልገው ነገር ካለ ለፈሪዴ ንገራት እሺ። እሷ የፈለግከውን ነገር በሙሉ ታደርግልሃለች፣ እንዳታስብ።
መሱት ያመሰግናል አጎቴ ፋቲ፣ አመሰግናለሁ። መሱት ልጄ በቃ ና ግባ፣ አውሮፕላኑ እንዳያመልጥህ። ቻው መሱት፣ ደህና ሁን እሺ።
ሶመር የእናቱን ሻንጣ ይዞ ወደ ቤታቸው ይሄዳል። ሶመር እንደሄደ በታክሲ ከፖሊስ ጣቢያ ተፈቶ ቱርካንን ሊደፍራት የነበረው ሰው ይመጣል። ቤቷን እያየ ቂም እንደያዘ ወደ ቤቱ ይገባል።
ከቆይታ በኋላ ቱርካን ለዶኑሽ ጉዳዩን ነግራት ቤቷ መታ አብራ ትሆናለች። አይሆንም፣ ወደ ቤት እንመለስ እህቴ፣ ለአባታችን እንንገረው እባክሽ፣ ይሄ እኮ አደጋ ነው። አይ ዶኑሽ እህቴ እባክሽ፣ ካወቁ ችግር ውስጥ ይገባሉ። ተይ። የሰፈሩ ሰዎች በሙሉ ቱርካንን ከዚህ ቤት ብሎም ከሰፈራቸው ለማስወጣት ማጉረምረም ጀምረዋል። ሰዓታት ያልፋሉ። ሶመር ቱርካንን ይዞ ወደ ሆስፒታል ያቀናል። ቱርካን፣ የልጃችንን ጾታ ማወቅ አያስደስትሽም እንዴ? ቆይ አንቺ ምን አይነት እናት ነሽ? እኔ ዋናው ነገር የልጃችን ጤና ነው እንጂ ፈጣሪ የወደደውን ይስጠን። ልክ ነሽ፣ ግን ምን ሆነሻል? ልክ እኮ አይደለሽም። ከትናንት ጀምሮ የተፈጠረ ነገር አለ እንዴ ቱርካን? የለም። ወይዘሮ ቱርካን ቤት አይደለችም? ማን ልበል? እኔ የቤቱ ባለቤት ነኝ። እህቷ ከሆንሽ በደንብ ንገሪያት። አቶ ነጂብ አከራይሽ እዚህ ቤት መጥቶ ነበር በያት። ስልኳን እንደውም ስጪኝ፣ ሌላ ቤት እንድትፈልግ ንገሪያት። ልጃችሁ በጥሩ ጤንነት ላይ ነው የሚገኘው ወይም የምትገኘው። ኡፍ፣ ፈጣሪ ተመሰገነ ይሁን። ጾታውስ ዶክተር? ዝግጁ ናችሁ? ወንድ ልጅ ነው። ወንድ ነው ዶክተር፣ ወንድ ልጅ ነው። ሶመር Junior is coming ይላል። ቱርካን እየሰማች ነው። ወንድ ልጅ ሊኖረን ነው። ወንድ ልጅ ሊኖረን ነው። አምላኬ፣ ሚስቴ ወንድ ልጅ አርግዛልኛለች። ወንዳታ! መንገድ መንገድ መንገድ፣ ዞር በሉ፣ መንገድ መንገድ። ሩቻን በክብር በር በሹፌሯ ተከፍቶላት ወደ ድርጅቷ ትገባለች። ሰራተኞቻቸው በሙሉ ከመቀመጫቸው ብድግ እያሉ ይቀበሏታል።
አቤት ልጄ።
እማዬ፣ የሶመር ወንድ ልጅ እየመጣ ነው። ዝግጁ? ተዋ፣ ልቤን በደስታ ቀጥ እንዳታደርግብኝ ልጄ። የምርህን ነው? አዎ እማዬ፣ ወንድ ልጅ ወንድ ልጅ ልወልድ ነው እማዬ፣ ወንድ ልጅ እየመጣልሽ ነው። በጣም ደስ ይላል። ለቱርካን እንኳን ደስ አለሽ የኔ ልጅ ብላሻለች በልልኝ። ቆይ እንደውም እደውልላታለሁ፣ እደውልልሃለሁ ልጄ። አንቺ እዚህ ምን ታደርጊያለሽ?
እዚህ ያለሁት አንድም ልጄን ሁለትም የልጅ ልጄን ድርሻ ወክዬ ነው። የሚኔ ድርሻ አሁን የኔ ነው። ሶመርም የእርሱን የዳይሬክተሮች ቦርድ ስልጣን ለእኔ ሰጥቶኛል። በቅርቡ ደግሞ በድጋሚ የዚህ ድርጅት ባለቤት ሆኜ የድሮ ወንበሬ ላይ እቀመጣለሁ።
በራስሽ ይህን ያህል ባትተማመኝ ጥሩ ነው። ወይዘሮ ሩቻን፣ እኔ የአቶ ሶመር ጠበቃ ነኝ። ምን እንዳደርግልሽ ትፈልጊያለሽ? እኔ ከዚህ በኋላ የአንቺ አገልጋይ ነኝ እመቤት።
ጃን እባላለሁ። በጣም ጥሩ። አቶ ኦዛር በድብቅ ያቋቋመው ድርጅት አለ። ስለ እርሱ ታጣራልኛለህ። የመጀመሪያ ስራ የሚሆነው ኤምኬ ሎጂስቲክስ የሙስጠፋ ያልካን ድርጅት ነው።
እንደ ትእዛዝሽ ወይዘሮ ሩቻን። ሶመር በመልካምነት ገንዘብ እንዳትቸገር አስቀምጦላት ሊሄድ ሲል 5 ሳንቲም የላት ቱርካን መልሳለት።
አዎ ገንዘብ የለኝም፣ ግን ምን እንዳልሆን ነው? እሞት ይሆን እንዴ? እስኪ እሞት ይሆን እንዴ ነው ወይስ ልጅን ስለጸነስኩልህ ብቻ ለእኔ ገንዘብ እየወረወርክ መሄድ አትችልም? እሺ ሰማኸኝ አይደለም? ይህች ቱርካን አሁንስ ልክ አጣሽ። ይሄ ነገርሽ ስልችት ብሎኛል።
ሶመር መኪና ውስጥ ገብቶ ሲሄድ በርካታ ሰዎችን አስከትሎ ሊደፍራት የነበረው የኤሌክትሪክ ባለሙያው ሰው ወደ ቱርካን ቤት ህዝብ ይዞ ይጎርፋል። ሰዎቹ ድንጋይና ዱላ ይዘው ሰፈራችንን አቆሸሸችው፣ የማይመጣና የማይሄድ ሰው የለም። ልጆቻችን ከዚች የማትረባ ምንድን ነው የሚማሩት? ተመልከቱኝ ጎረቤቶቼ፣ ብላ ብላ ኤሌክትሪክ ተብላሽቶባት እንድሰራላት ቤቷ ጠራችኝ። ከዛ በወንዶቹ አስደብድባ በፖሊስ አሳሰረችኝ። ጭራሽ የሰራሁበትንም አልከፈለችኝ።
ይህቺ ሴት ሰፈራችን ውስጥ አንፈልጋትም።
ይህችን ሴት ሰፈራችን ውስጥ አንፈልጋትም።
አዎ፣
ትወገድልን፣ አንፈልጋትም። ትውጣልን፣ ትውጣልን። እዚህ የሚገቡና የሚወጡ ብዛታቸው ስለማይታወቅ የልጆቻችን ደህንነት አደጋ ላይ ነው።
ይህቺ የእኛ ቱርካን አሁን የሚባለውን ነገር አላደረገች። እንዲህ ያለ ነገር እሷ አላደረገችም። ሰዎች እባካችሁ ተው።
በቃ በቃ ሰዎች ወሬ ይብቃን። ከዚህ እናባራት። ነይ ውጪ! ሰፈራችንን ለቀሽ፣ ሰፈራችንን ለቀሽ፣ ሰፈራችንን ለቀሽ።
ምን እያደረጋችሁ ነው? ተው አቁሙ፣ አቁሙ እንጂ አቁሙ። ተው እባካችሁ አቁሙ። ምን እያደረጋችሁ ነው?
ባለጌ፣ ሀገራችንን አታስደፍሪ።
አቁሙ።
ባለጌ ነውረኛ፣ ለእንዳንቺ አይነቱ ቦታ የለንም።
ኧረ እባካችሁ እባካችሁ ተው እንጂ እንዲህ ያለ ነገር እኮ አላደረገችም። እባካችሁ ሰዎች አቁሙ፣ አቁሙ፣ እርዱኝ። ፈጣሪ ሆይ እባክህ እርዳኝ፣ እባክህ እርዳኝ። ወይኔ አምላኬ። በቃ አሁንስ በቃችሁ፣ ይበቃችኋል። በቃ በቃ ይበቃችኋል አልኳችሁ። ከእኔ ምንድን ነው የምትፈልጉት? ለምንድን ነው ቤቴ ውስጥ ድንጋይ የምትወረውሩት? ለምን? ለዚህ ኃላፊነቱን የሚወስደው ማን ነው? እዚህ የሰበሰባችሁ ማን ነው? መልሱልኛ። ለምንድን ነው ድንጋይ የምትወረውሩብኝ?
እኔ ነኝ።
ልትደፍረኝ እንደነበረ ነግረሃቸዋል? አንገቴ ላይ ቢላ አስቀምጠህ የፈለግከውን ልታደርገኝ እንደነበር ነግረሃቸዋል? ቤቴን ሰብረህ ብቸኝነቴን ተጠቅመህ ልታጠቃኝ እንደነበር ነግረሃቸዋል?
ሰዎች እየዋሸች ነው። በሉ ቀጥሉ ስራችሁ።
እዚህ እንድትሰበሰቡ ማን መብት ሰጣችሁ?
እየዋሸች ነው። አንድ ቅንጡ መኪና ይመጣል። እርሱ ሲሄድ ደግሞ ሌላኛው ይመጣል። ይቺ ሴት ከየት እንደሆነች መምጫዋ አይታወቅም። ከዚህ ማባረር አለብን። በሏት፣ በሏት፣ አቁሙ፣
ፈንቅጣት፣ አምጣው። ይህ ድንጋይ መወርወር ያለበት መወርወር ካለበትም ለአንተ ነው። ሴት ልጅ ብትኖራችሁስ እና ሊደፍራት ቢሞክርስ ምን ታደርጉ ነበረ?
ምን? እንዴት አይቫሊክ ውስጥ ሆኖ እንዴት ሴት ልጅ ላይ እንደዚህ ያደርጋል? ወይዘሮ ቱርካን ይህ ሰው ከአንቺ ምንድን ነው የሚፈልገው? ታሳፍራለህ መብራት ሰሪው። እንዴት ሴት ልጅ ላይ እንደዚህ አይነት ነገር ታደርጋለህ? ልጄ አንቺ ልክ ነሽ። እኛ ከአንቺ ምንም አይነት ችግር የለብንም። ቀድመሽ ብትነግሪኝ ኖሮ ማንም ሰው ጫፍሽን አይነካሽም ነበረ። እኔ ማንንም እዚህ አላመጣሁም። ከባሌ ጋር ፍቺ እያደረግኩኝ ነው። እናቴ፣ አባቴ፣ እህቶቼና የባሌ ወንድም ነው እዚህ የመጡት። በስነ ስርዓት ነው አባቴ ያሳደገኝ። እንዲህ ያለ ሴት አይደለሁኝም። ግን እናንተ ምን አደረጋችሁ? ተመልከቱ። እህታችሁ በሆንስ ኖሮ፣ ልጃችሁ በሆንስ ኖሮ እንዲህ ታደርጉኝ ነበረ? ግን ይሄ ባለጌ እኔ ሊደፍረኝ ሞክሮ ነበረ። ምን? በፍጹም እየዋሸች ነው። ፖሊስ ጣቢያ ሄዳችሁ ማረጋገጥ ትችላላችሁ። ልጃችሁን ከእኔ ሳይሆን ከእርሱ ጠብቁ። ዛሬ እኔ ላይ አድርጎታል። ነገ ግን ሴት ልጆቻችሁ ላይ እንደማያደርግ በምን እርግጠኛ ናችሁ?
ውሸቷን ነው።
አንተ ነህ ውሸታም። በል ከዚህ አንተ ባለጌ
ባለጌ ባለጌ ነህ።
ከዚህ ጥፋ።
አንተ ወገሬ ነው።
ውሸታም ምስኪን ልጅ ያለ ጥፋቷ ከሰስናት።
ለአንተ ቃላት የለኝም።
ሂድ ጥፋ። አፈር ያስበላህ የተረገምክ።
ቱርካን ለሙስጠፋ ሲደውል ሶመር በአጋጣሚ ይሰማል። ቱርካን የተፈጠረውን በሙሉ ስትነግረው ይሰማል። ሶመር በል አሁን የተፈጠረውን ነገር በሙሉ ንገረኝ።
ዳሪያ ቆይ አብደሻል እንዴ? እንዴት በድብቅ ሙስጠፋ ልታገቢው ነው እንዴ? እማዬና አባዬ ቢሰሙስ ምን እንደሚፈጠር ታውቂያለሽ? ግን አያገባኝም። ግን ሙስጠፋን ማጣት አልፈልግም። እናቱ ሴቪ ላይ ልተለያየን ነው ሐሳቧ።
ግን እሺ እህቴ እባክሽ ትምህርትሽን እንዳታቋርጭ እሺ።
ምን እያልከኝ ነው ሙስጠፋ? ስለዚህ የ kitchen ኑ በር መስታወት በፕላስተር ተለጥፎ የነበረው ለዚህ ነበር። ቱርካን ባለሙያ አስመጥታ የተሰባበረው መስኮቶቿን ታሰራለች። በል አሁን ሂድና ከሚስት ጎን ቁም። ይበልጥ አታስደንግጣት አደራ። የንግስናዋ ወንበር ላይ መልሳ ሩቻን ተቀምጣለች። የቱርካን ቤት አከራይ መጥቶ ከስምምነታቸው ውጪ ከቤቴ ውጭልኝ ሲላት ጎረቤቶች መጥተው ከቱርካን ጎን ቆመው መብቷን ያስከብሩላታል። ሰውየውም በስምምነታቸው መሰረት ይሄዳል። ጎረቤቶች የሚበላ ነገር ይዘው መጥተው ይሰጧታል። ሶመር የቱርካን ቤት ሻንጣውን ይዞ መጥቶ ከጎኗ ሆኗል። እርሷም የተፈነከተችበትን በጸጉሯ ብትደብቅም ቤቷ ውስጥ ብዙ ድንጋዮችን ያያል። አንስቶ ኪስ ውስጥ አድርጎ ዳቦ ገዝቼ ልምጣ ብሎ ዳቦ ገዝቶ ወጣ። ኤሌክትሪሽያኑ የት እንደሚገኝ የሰፈሩን ሰዎች ሲጠይቅ ይነግሩታል። ሰላም። አቤት፣ ምን ልስጥህ? እንደምታየው ዳቦ ገዝቻለሁ እና ዳቦውን ላብላ ወይስ? ምን እያደረግህ ነው? አንተ ነህ ሚስቴን ለመድፈር የሞከርከው? አንተ ቆሻሻ ቆሻሻ፣ የተረገምክ ምን አይነት የተረገመ ልብ ነው ያለ? አንተ የማትረባ፣ አንተ የማትረባ ቆሻሻ ቆሻሻ ቆሻሻ።
ማን ነው?
እኔ ነኝ የኔ ፍቅር። ሾርባ እየሰራሁልህ ነው። አይ ሾርባውን ተይው። ምን ሆነሽ ነው ግንባርሽን?
ከበር ጋር ተጋጭቼ ነው። የሚያሳስብ ነገር የለም።
ቱርካን፣ ከዚህ በኋላ ከጎንሽ ነኝ። እሺ? በፍጹም ካጠገብሽ አልርቅም። ማንም ሰው ጫፍሽን አይነካሽም። የትም አልሄድም። እሺ የኔ ፍቅር።
መሱት በሰላም ደረስክ? ወንድምህን አገኘኸው? እሺ የኔ አንበሳ ልጅ። እሺ ፎቶ ተነሳችሁ? በጣም አሪፍ ላክልኝ። እሺ ደስተኛ ሁን። እሺ የኔ ልጅ። እሺ የኔ አንበሳ ልጅ። በል እሺ፣ ደህና ሁኑ፣ ደህና ሁኑ። መሱት ከወንድሙ ጋር ደስተኛ ሆኗል። ድምፁ ይናገራል። ፈጣሪ ደስተኛ ያድርገው።
ዶኑሽ ከሰርዳር ጋር አሁንም እየተገናኛችሁ ነው?
አዎ አጎቴ፣ ምን ነው?
እባክሽ ከእርሱ ልጅ ራቂ።
ሰርዳር እኮ ጥሩ ልጅ ነው። አብሮ አደጎች ነን። ቤተሰቦቹ ይታወቃሉ። በደንብ እንተዋወቃለን። በዛ ላይ አብረን ያደግነው። እዛ ዩኒቨርሲቲ ደግሞ ዳሪያንም እየተንከባከባት ነው። አንተም አታስብ። እንደውም የልጅን ሕይወት አበላሽተህባት ነበረ።
እሺ ስህተት ሰርቼ ነበረ፣ ግን ዳሪያ ልጄ አይደለችም። አባቱ አይደለሁም።
ምን እያልክ ነው አጎቴ?
በሰዓቱ አእምሮዬ ልክ አልነበረም። ስሚኝ ልጅ እንዳይሰሙን ተሳስቼ ነበረ። ዳሪያ ልጄ ሳትሆን የወንድሜ ልጅ ናት።
አልገባኝም። የፈሪዴ እናት ጀርመን ናት። ሌላኛው ልጅ አለ አይደል እንዴ? ነው የለም?
አለኝ።
እና ማናት? ማናት ታዲያ?
በቃ ዶንሽ ይኸውልሽ፣ ዙሪያ ጥምጥም አሁንም እየሄድሽ ነው። ዞር በይ አሁን ስራሽን አርፈሽ ስሪ።
አጎቴ።
ቆንጅየዋ ቱርካን ቆንጆ ራት ተጋብዛ እየደነሱ የሬስቶራንቱ ደንበኞች አይን ሁሉ እነርሱ ላይ ሆኖ እየተጨበጨበላቸው ቆንጆ ምሽትን ያሳልፋሉ። አሁንም ለሩቻን እየደወልክ ነው ኦዛር? ሩቻን ላይ ልክ አልሰራሁም። ሲቪ ላይ ሩቻን ይሄ አይገባትም።
ኦዛር፣ ኦዛር፣ ወዴት ልትሄድ ነው?
ለፍቅር የሚከፈለውን መስዋዕትነት በሙሉ ከልክ በላይ ለቱርካን ሶመር እየከፈለ ነው። ቤታቸው ውስጥ የማይረሳ ጊዜያቶችን ያሳልፋሉ። የኮርማኖች ድርጅት ኦዛርና ሩቻን በፍቅር አይን በናፍቆት ይተያያሉ። የቤታቸው ቀለም የልጃቸው ክፍል ሶመርና ቱርካን እየተሳሳሙ ማን ነው ቀለም እየቀቡ ነው። ውጤታቸውም ይሄ ነው። ምሽት ላይ ሩቻን ለቱርካንና ሶመር ልጅ አንድ ስጦታ ይዛ መታ ትሰጣቸዋለች። የሕፃኑን ልብስ፣ ጫማዎች ወዘተ አመስግነው ይቀበላሉ። ስጦታው ሶመር ያደገበት የልጅነት ልብሱና ጫማ መሆኑ ደግሞ ትንሽ ስጦታውን ለየት ያደርገዋል።
ለመጨረሻ ጊዜ ነው የምጠይቅሽ ዶኑሽ፣ ለሰርጌ ትመጫለሽ ወይስ አትመጪም? አልመጣም ዳሪያ፣ ስልኩን መዝጋት አለብኝ አሁን።
ምን አለች?
ጠዋት ላይ ቱርካን የምትሄድበትን ሁሉ እየተከታተለ ኤርፋን ያየውን የሰማውን ሁሉ መዝግቦ ለነስሪን ደውሎ ይነግራታል። ኢዝሚር ዳሪያ የመሞሸሪያ ክፍል ውስጥ ሆና ጓደኛዋ እያሳመረቻት ነው። ሙስጠፋ የሙሽራ ልብሷን ይዞ መጥቶ ይሰጣታል። አመስግና ሳትጨርስ ሞሻሪ ባለሙያዎችን አምጥቶ ማሰማመር ይጀምራሉ። ኦ እንኳን ደህና መጣችሁ። በቅድሚያ እንኳን ደስ አላችሁ። ዳሪያ ካሌንደርና ሙስጠፋ ያልካን ለጽህፈት ቤታችን ያስገባችሁትን ህጋዊ የጋብቻ ጥያቄያችሁ እንዳይደረግ የሚከለክል ነገር ስላልተገኘ ጥያቄያችሁን ተቀብለናል። አሁን በምስክሮቻችሁ ፊት ጋብቻችሁን እንፈጽማለን ማለት ነው። አንተ ሙስጠፋ ያልካን አጠገብህ የምትገኘውን ዳሪያ ካሌንደርን እስከ ሕይወት ፍጻሜ ድረስ በክፉም በደጉም አብራት ልትኖር እንደ ሚስት ልትቀበላት ቃል ትገባለህ? አዎ ቃል እገባለሁ። አንቺስ ዳሪያ ካሌንደር አጠገብሽ ያለውን ሙስጠፋ ያልካንን እንደ ባልሽ አድርገሽ እስከ ሕይወትሽ ፍጻሜ ትቀበይዋለሽ? አዎ። በጣም ደስ ይላል። እናንተስ ስለዚህ ምስክሮች ትሆናላችሁ? አዎ አዎ። እንግዲህ በሕግ በተሰጠኝ ስልጣን መሰረት ቆይ አጋቢ፣ ጋብቻው መደረግ አይችልም። ምን ያደረገች ነው? ክቡር አጋቢ፣ ቆይ እንዴት ያለኔ ምስክርነት ይህንን ጋብቻ ታስፈጽማለህ? አንቺ እብድ እብድ እኮ ነሽ። በይ ካናን ቦታዋን ለቀቅ። እሺ እናንተን በድጋሚ ልጠይቅ፣ ለዚህ ጋብቻ ምስክር ትሆናላችሁ? አዎ አዎ። እንግዲህ በሕግ በተሰጠኝ ስልጣን መሰረት ከአሁን በኋላ ባልና ሚስት አድርጌ ሰይሜያችኋለሁ። ኦ በጣም ደስ ይላል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ሶመር ቤት ያለው የእናቱ ቢሮ ገብቶ document ሲፈልግ ቱርካንን ሊደፍራት የነበረው ሰው ሙስጠፋ በፖሊስ አስጠፍንጎ ወደ ጣቢያ ሲወስዱት ሙስጠፋም ከቱርካን ቤት ሲወጣ ፎቶ ተነስተው ይመለከታል። ወደ ሳሎን ሄዶ እናቱን ሲጠይቃት ነዛት በአጋጣሚ ስትመጣ ሰምታ ሩቻን የብፌ መሳቢያ ውስጥ አስገብታው መጣው ብላት ስትሄድ ነዛት የመጣችበትን ጉዳይ ትታ ሩቻን መሳቢያ ውስጥ የከተተችውን ፎቶ ወስዳ ሳታስባንን ትሄዳለች። ሩቻን ግራ ትጋባለች። ሙሽራውና ሙሽሪት ከአጋቢው ቢሮ ወጥተው ፎቶ ይነሳሉ። አደራሽ እህቴ፣ ማንም ሰው እንዳይሰማሽ፣ ትምህርትሽን እስክትጨርሺ ድረስ ማንም ሰው ማወቅ የለበትም። እሺ ውዷ እህቴ፣ እሺ እሺ እሺ። ለ80ኛ ጊዜ ነው አሁን ደጋግመሽ እየነገርሽኝ ያለሽው። ሙሽራው እንኳን ደስ አለ። አመሰግናለሁ ዶክተር። በቃ አንድ ጊዜ ፎቶ እንነሳ። በሉ በቃ ሰዎች ቻው። አንድ ነገር ተረስቷል። ቀጣይ ሙሽሪት በይንኪ ያዢ። ዶኑሽ ዶኑሽ ነች ቀጣይ ሙሽራ። ኦ ዶኑሽ ተረኛዋ እንግዲህ አንቺ ነሽ። ተዘጋጅ ሰርዳር፣ ተዘጋጅ እንግዲህ አባቴ። ነዛት ምን ተፈጠረ? ምን እንደተፈጠረ አታምኝም። ጉድ! ነስሪን ተመልከቺ። ልጅ እኮ ናት ልጅ። በቃ አንተ አፍህን ዝጋ ሰርዳር፣ በቃ። ዳሪያ ልጅ አይደለችም። ዶኑሽ መጠርጠር ጀምራለች። ቱርካን የሰው ቤት ጽዳት እየሰራች ሳለ ነስሪን ኢርፋን በነገራት አድራሻ መሰረት ስትመጣ ልጇን በዚህ መልኩ ስታጸዳ ጽዳት ሆና ታገኛታለች። ቱርካን እማዬ፣ በዚህ ለመነካት እንኳን ሳስቼ ለመንካት ባሳደግኩሽ እጆችሽ ምን ነው እናት እያለሽ አባት እያለሽ ምን ነው ወደ ቤትሽ የማትመለሽ ልጄ? ለምንድን ነው? በቃ ከተፋታሽ ተፋቺ። ምን ነው ከአንቺ ምንም ነገር እኮ አይበልጥም። በሶመር ግን በጣም አዝናለሁ። ያሳፍራል። ማፈሪያ ነው። ኃላፊነቱን እንኳን መወጣት አልቻለም። ምን ነው ልጄ፣ ምን ነው ልጄን የሰጠሁት እንዲህ እንድትሆኝ እኮ አልነበረም፣ የኮርማኖች ሙሽራ እንድትሆኝ እንጂ። እባክሽ እማዬ፣ ሶመርን እኔ ነኝ የተጫንኩት። እማዬ ስራዬን እየሰራ ያለሁት እኔ ነኝ። ደግሞ ስራው አይናቅም፣ ስራ ክቡር ነው። ግን ለሶመር ጥብቅና አትቁሚለት፣ መቆምም አትችይም። መቼም ይቅርታ አላደርግለትም። ስራሽን አከብርልሻለሁ። ግን ተመልከቺ፣ ሶመር እና እናቱ ስትፋቱ ምንም ነገር እንዳታገኚ አንቺን ክፉኛ ሊቀብሩ የሚከታተልሽ ሰው ልከው እያንዳንዱን እንቅስቃሴሽን በማስረጃ እያስቀመጡ ነው። ነዛት ናት ዛሬ ይዛ የመጣችው። ነገ ደግሞ ልጅሽን ይነጥቁሻል። የኔ ፍቅር ልዩ surprise አዘጋጅቼልሻለሁ። ነይ ቤት ነኝ። እሺ ቶሎ ነይ። መጣሁ። እዛኛው ጥግ ላይ አዎ፣ በዛ በኩል አስቀምጡት። ምሽት ላይ ዶኑሽ የልጅነት ፎቶዎቿን አንድ በአንድ ትፈትሻለች። ለልጃቸው አዳዲስ አልጋዎችን መጫወቻ ገዛዝቶ ክፍሉን እንዲያሳምሮት በንጹህ ልብ ቱርካንን እየጠበቃት ነው። ቱርካን ሳትለብሳ ሳትጎርሳ ወደ ቤት ትገባለች። ቱርካን ምን ሆነሻል? ደህና አይደለሽም እንዴ? ችግር አለ? ችግር ያንተ ነህ። ቱርካን ስለ ፍቺው ከሆነ አንፋታም። እሺ፣ እንደውም በፍቅር እያበድን አይደለም እንዴ? እኛ የሚባል ነገር የለንም አይኖረንም። ቆይ ምን ለማድረግ የሞከርሽ ነው አንቺ ግን? አሻንጉሊትሽ ነው እንዴ የምመስልሽ? ምን አይነት የህፃን ባህሪ ነው ያለሽ? ጠዋት ቅዱስ ማታ እርኩስ የምትሆኚው። ቱርካን እንድንፋታ ትፈልጊያለሽ? መልሽልኝ። ብንፋታስ ምን ልታመጣ ነው? ልጄን ከኔ ልትወስድብኝ ነው? ልትነጥቀኝ ነው? ንገረኝ። ለዛ ነው የሚከታተልኝን ሰው የመደብክብኝ? ቱርካን ስለምን እያወራሽ ነው? እንፋታለን። በቃ የኔና ያንተ ነገር አብቅቷል። ልጄን ከኔ ልትወስድብኝ አትችልም። አንቺ አብደሻል። ስለምንድን ነው የምትቀባጠሪው? ስለምን እያወራሽ እንደሆነ እንኳን አታውቅም። አዎ አብጃለሁ፣ እብድ ነኝ። አዎ እናንተ ሁላችሁም ተባብራችሁ ልታሳብዱኝ ነው። በቃ እሺ፣ በቃ ቱርካን፣ በቃ ቱርካን፣ አሁን ስለምንም ነገር ማውራት አልፈልግም። እሺ በቃ ዝም በይ በቃ። ሶመር፣ ቤቴን ለቀህ ውጣልኝ። የትም አልሄድም ቱርካን፣ የትም ትቼሽ አልሄድም። ዛሬ ልክ አይደለሽም። ስለተናደድሽ ሊሆን ይችላል። የአንተ ጥበቃ አያስፈልገኝም። ውጣልኝ አንተን በጭራሽ አላምንህም።
ቱርካን።
ይህች አሁንስ በቃሽ። አሁን ይበልጥ ጠላሁሽ። ከአሁን በኋላ ላይሽ እንኳን አልፈልግም። እረሳሻለሁ፣ እጠላሻለሁ ቱርካን፣ እጠላሻለሁ። ቃል ሳይተነፍስ የሚኒ ቤት ውስጥ ይገባል። እልህ ምላጭ ያስውጣል። የናፈቀችውን ታግላ ጎትታ ማምጣት ያልቻለችውን እልህ ቤት ድረስ አምጥቶ እቅፎ ውስጥ አስገባላት። ቱርካን ተበላች።